ዛሬ እንግዲህ እንትኑን አመቱን በማሰብ፣ አዲስ አመት መሆኑን በማሰብ ስለ አዲስ ጅማሬ፣ አዲስ ጅማሬ ምን ይፈጥራል አይምሯችን ላይ እንዲሁም ባህሪያችን ላይ ምን አይነት ለውጦች ያመጣሉ እና አዲስ ጅማሬን እንዴት መጠቀም እንችላለን የሚል ሀሳብ ላይ ነው ይዤ የመጣሁት። ምንድነው አዲስ ጅማሬ በራሱ የሆነ መነቃቃት ይፈጥራል፣ ልዩ ስሜት አለው። የፈጣሪነት ስሜታችንን ያነቃቃል እና ደግሞ clean slate ነው ለኛ፣ ማለት መነሻችን ጠርገን መነሳት የምንችልበት፣ ከባዶ መነሳት የምንጀምርበት የምንችልበትና በአስተሳሰብ ደረጃ ያንን ለውጥ የምናመጣበት ስለሆነ አዲስ ጅማሬን በምን ልክ feel እናደርገዋለን፣ በምን ልክ ይዘነዋል፣ የቱ ጋርስ ነው አዲስ ጅማሬ የሚጠቅመን የሚለውን ነው። እንዲሁም አዲስ ጅማሬ ብዙ ጊዜ ከአዲስ አመት ጋር የተያያዘ ነው። አዲስ ጅማሬ ከልደታችን ጋር የተያያዘ ነው። አዲስ ጅማሬ ከአዲስ ሳምንት ጋር የተያያዘ ነው። ብዙ ጊዜ አስበው ከሆነ ሰኞ ቀን የሆነ የተለየ ስሜት አይሰጥህም? አዲስ ሳምንት ነው፣ አዲስ ቀን ነው ብለህ እንድታስብ ያደርጋል። ያልደከምክበት አዲስ ሀሳብ እንዳለህ፣ አዲስ ስራ እንደምትችል፣ መስራት እንደምትችል፣ ያለፍካቸውን ደካማ ነገሮች ሁላ የምትጥልበት አይነት ስሜት ይፈጥርልሃል። ከነዛ ነገሮች ውስጥ አንዱ ምንድነው? አዲስ አመት የተለየ ነው። የበለጠ ደግሞ አዲስ አመት ይህን ስሜት ይፈጥራልና ምን አይነት የአእምሯችን ላይ ምን ይመጣል፣ ምን ያመጣል፣ ምን አይነት ነገሮች ይፈጥራሉ ነው። ከአእምሮ አሰራራችን ዘዴ አንጻር የአእምሮ መለያየት መነሻ መንገድን እንፈልግበታለን፣ እናገኝበታለን። የአእምሮ መነሻ ማለት ልክ ቅድም እንዳልኩ አዲስ አመትን ተገን አድርገን ልደታችንን አሁን በ20 አመቴ ላይ ይህንን ማድረግ እፈልጋለሁ፣ 21 አመቴ ላይ ይህንን ነገር ማግኘት እፈልጋለሁ ብለን set የምናደርጋቸውን value ዎች እንዲኖረን አይምሮአችን መለየትን ይችላል። ይሄን ነገር ከምን ይለየዋል? ባለፈው አመት፣ ባለፈው ጊዜያችን ላይ፣ በትናንትናችን ላይ ያሳለፍናቸውን ደካማ ጎኖች፣ ደካማ ጉዳቶች እንድናጣበት፣ እንድንተወው፣ እንድናልፈው፣ ይቅር እንድንለው እና ደግሞ አዲስ ጅማሬ እንዲኖረን ያደርጋል እና ይህን ስሜት ይለይልናል። የአዲስ ለውጥ ስሜትን ይፈጥራል። ሌላው ሰዓት መከፋፈል ነው። ይህ አዲስ ጅማሬ ማለት ሰዓታትን በምን መልኩ ልጠቀምበት፣ በምን መልኩ ልይበት፣ ምን ደረጃ ድረስ በምን ደርሼ በምን ሁኔታ ውስጥ እሄዳለሁ የሚል አይምሯችን የራሱ የሆነ ኩትኳቶ ይፈልጋል። እያንዳንዱ ጊዜ ላይ መታረም፣ መኮትኮት፣ የራሱ የሆነ ራሱ ግምገማ ያስፈልገዋል አይምሯችን እና ያንን የመክፈል ስሜት ይሰጠናል ማለት ነው። ሌላው ቀና ነገሮችን እንድንጠብቅ ያደርገናል። አዲስ ጅማሬ ራሳችንን ከማነቃቃታችን ባሻገር፣ ራሳችንን ከመለየታችን፣ ከምን ልነሳ ከሚለው ባሻገር ቀና ነገርን እንድንጠብቅ ያደርጋል። ታውቃለህ፣ አዲስ ግንኙነት ሲጀመር እነዚህማ አዲስ ሙሽሮች ናቸው፣ አዲስ ፍቅረኛሞች ናቸው የምንላቸው ይሄ bright ነገር ሁሉ ጊዜ
ትኩስ አፍላ ስሜት።
አዎ፣ አፍላ ስሜት የተለየ ስሜት ይፈጥርልሃል እና የራሱ የሆነ ያንን ታዲያ ቀና መንገድ ስለሚያመጣ ያን ጊዜ ላይ የራሳችን የሆነ ለውጦችን፣ የራሳችን የሆነ መንገዶችን የመጀመሪያ መንገድ መሆኑን ያሳየናል። ምክንያቱም ቀና ነገር ሁልጊዜም የተለየ ስሜት ነው። ልክ ወጣትነት ማለት ያ ነው። ገባ ገና አዲስ energetic የሆንክበት ጊዜ ነው። ብዙ ነገሮችን ማድረግ የምትችልበት ጊዜ ነው። ብዙ ስህተቶችን ገና ስላልተማርክና ስላላወቅከው ራስህን ገና ለማስተማር፣ ራስህን ለማሳወቅ፣ ራስህን እዛ ቦታ ላይ ልክ ትልልቅ ሰዎች ደርሰውበት በቃን ያሉበት ቦታ ላይ ለመድረስ የምጥርበት መነሻ ነው። ስለዚህ ያን ነገር ቀና ነው የምትሆነው። ሁል ጊዜ አይተህ ከሆነ ቢሮዎች ላይ ሂደህ ራሱ አንድ ወጣትና አንድ ትልቅ ሰውን የሆነ ነገር ልታማክራቸው ብትሄድ የትኛው ሰው ነው እሺ የሚልህ? የተሻለ ወጣቱ ነው። ምክንያቱም consequence ኡን አያስበውም በአብዛኛው። በ positive የራሱ እሱ እንደዚህ ቢሆን እኮ እንደዚህ ያደርገዋለሁ፣ እንደዚህ ቢሆን እኮ እንደዚህ ያደርገዋለሁ ብሎ የሆነ አይነት mold አድርጎት በሆነ መልኩ ወደ ሆነ መፍትሄ ነው የሚወስደው። ትልቁ ሰው ግን የሚሆነውን already በሌሎች ላይ አይቷል። ለዛም ነው ብዙ ጊዜ ወጣት entrepreneur ኦች፣ ወጣት ለውጥ አምጪዎች የተሻለ የሚበረታቱበት ምክንያት ይሄ አፍላ ጊዜ beginning time ላይ ያለ ስሜት በጣም የተለየ ነው፣ ያልሻከረ ነው። ገና አዲስ ለመሻከር ለመሰራት የሚቻልበት ጊዜ ስለሆነ ቀና ነገርን ያመጣል። ሌላው የባህሪ ለውጥ ነው። ብዙ ጊዜ ባህሪያችን ከአመተ ምህረቱ ጋር ራሱ ልክ ዛሬ አመት ልክ ባለፈው ብለነው እንደነበር ትዝ ይልሃል። ስለ እቅድ ስናወራ this year ይሄን ይሄን ነገር አቆማለሁ፣ ይሄን ይሄን ነገር አላደርግም፣ ይሄን ይሄን ነገር አደርጋለሁ ብለህ ራስህን set ታደርገዋለህ። ከነዛ መነሻዎች ውስጥ አንዱ አዲስ ነገር ነው። አዲስ ነገር ላይ Already set ያደረግከው አዲስ አመት ለእኔ አዲስ beginning ነው የሚል ስሜት የሚሰጥህ ከሆነ ያንን ስሜት ተመርኩዘህ አዲስ ነገሮችን ማድረግ ትችላለህ። ባህሪህን መለወጥ ትችላለህ። ምን አይነት ሰው መሆን እንደምትፈልግ የምትሰራው ማንነትን ለመቀበልም ለማድረግም ለውጥን ለማምጣት፣ ብዙ ጊዜ ሰዎች ለለውጥ በጣም ደካሞች ነን። Or ደግሞ ለውጥን ለመቀበል በጣም በጣም ነው የሚከብደን ያለው። ስለዚህ ያንን ነገር ግን ከሆነ ነገር ጋር አስታከነው ሲሆን፣ ከአዲስ ጅማሬ ጋር አስታከነው ሲሆን፣ ከዚህ በፊት ያለፍነው መጥፎ ነገር፣ ከዚህ በፊት ያሳለፍነው ማንነታችን የማንፈልገው፣ ሁል ጊዜ ማታ ስንተኛ ራሳችንን ስንገመግምና ስናስበው የምንቆጭበት የማንነታችንን እሱን እንድናጣበት ያደርገናል። እሱን ነገር እንድንለቀው ያደርገናል አዲስ ጅማሬ። ሌላው እንትን እቅድ እንድናዘጋጅ ያደርገናል። አዲስ ነገር፣ አዲስ ጅማሬ እቅድ እንዲኖረን ያደርጋል። አዲስ ነገር ስትጀምር ይሄንን ሳደርግ ይሄንን አደርጋለሁ፣ ይሄን ሳደርግ ይሄንን እፈጽማለሁ፣ ይሄን ከፈጸምኩ በኋላ ደግሞ ያኛውን አስቀጥላለሁ ወደሚል ስሜት ውስጥ እናልፋልና የእቅድ ሰው ያደርገናል ሳናስበው። ከዛ ደግሞ ትርጉም ፈላጊ ያደርገናል በህይወታችን። ይሄ ምንድን ነው? ብዙ ጊዜ የማናስተውለው ብዬ የማስበው እንደ ሀገራችን፣ እንደኛ እንደ ማህበረሰብ አስተዳደጋችን one way ነው የምናስበው። ተማርን፣ ስራ ገባን፣ ተማርን፣ ተመረቅን፣ ስራ ያዝን፣ ስራ ከያዝን አገባን፣ ካገባን ልጅ አስተዳደርን፣ በቃ ኖርን ነው። ነገር ግን በዛ ልክ የሀገርም ጥቅም የለውም፣ ለራስህም ጥቅም የለውም። የመጀመሪያው በእርግጥ ራስህን ጠቅመሃል ወይ ነው፣ ለራስህ ደስተኛ ነህ ወይ ነው። እና ራሳችንን ትርጉም ያለውን ኑሮ እንድንኖር ማንነኝ እኔ የሚለው ላይ መስራት እንድንችል፣ ማንነኝ ብለን የሰራ ነው እና ደግሞ የምናስበውን ብዙ ተግዳሮቶች አስቀምጠን እንደዚህ ስለሆነ እኮ አይሰራም፣ እናቴ ስለምደብራት ይሄንን ነገር ማድረግ አልችልም፣ ቤተሰቦቼ እንደዚህ ስለሚሉ እንደዚህ ማድረግ አልችልም፣ ከጓደኞቼ ይለየኛል፣ ከአኗኗር ዘይቤ ይቀይረኛል ምናምን ብለን ብዙ ምክንያቶች ሰጥተን ለህይወታችን የአኗኗር ዘዴያችንን ሳናውቀው የመኖር ፍላጎታችን ምንድን ነው? ምን ላይ ነው ልንኖር የምንፈልገው? ምን አይነት ሰው ነው መሆን የምንፈልገው? አለ አይደል? እንትን አንተ ዶክተር ነህ፣ ግን ከዶክተርነት ባሻገር ሰዓሊ ልትሆን ትችላለህ። ስዕል ሊሆን ይችላል ህይወትህን እንትን የሚለው። የትኛው ነው የኔ ህይወት፣ የኔ መንገድ የቱ ነው? Of course እንትን ማነው ስሙ ሁሉም ነገር እጅ በእጅ በቀላሉ የሚገኝ ነገር አይደለም አይደለ? ነገር ግን እያንዳንዱ ነገር በማወቃችን፣ ማንነታችንን መፈለጋችንን በማወቅ ውስጥ የተሻለ ማንነትን የተሻለ ኑሮ እንኖራለንና mostly በአብዛኛው ትርጉም ፈላጊ ያደርገናል። አዲስ አመት እኔ ማን ነኝ፣ ምን ላድርግ፣ ቆም እንድንል ያደርገናል። እዚህ አዲስ ጅማሬ ያ ነገር effect ይፈጥርብናል ማለት ነው። ሌላው አዲስ ጅማሬን ለመጠቀም እንዴት ምን ማድረግ እንችላለን? አንደኛው እቅድ ማዘጋጀት ነው። ያው ሁል ጊዜም ከምንፈልገው ጋር፣ ከምናስበው ማንነት ጋር፣ ከህይወት ልምዳችን ጋር፣ ካለፍነው ድካማችን ጋር፣ ካለፍነው ስህተታችን ላይ፣ ካለፈው ጉብዝናችን ላይ በመነሳት እቅድ ማዘጋጀት የተሻለ አዲስ ስሜታችንን እንድናስተካክል relationship ም ላይ ሊሆን ይችላል፣ በገንዘብ ፋይናንስም ሊሆን ይችላል፣ ማህበራዊ ህይወታችን ላይ ሊሆን ይችላል፣ ራሳችን ላይ ስለምንሰራው ነገርም ሊሆን ይችላል። ያንን ነገር ግን እቅድ ብናስቀምጥበት የተሻለ ገምግመን ለመምራት ለማሻገር ያስችለናል። ሌላው መነሻ ነጥባችንን መለየት ነው። ቅድም እንዳልነው የቱ ጋር ነው አዲስ ስሜት የሚሰማኝ? ግዴታ አዲስ አመት ላይ ላይሆን ይችላል። ግዴታ ልደታችን መጀመሪያ ላይ ላይሆን ይችላል። ግዴታ ሰኞ ላይሆን ይችላል። ነገር ግን እኛ ከራሳችን ጋር በመማከር፣ ያው በአብዛኞቻችን አዲስ አመት ላይ አዲስ ስሜት ስለሚሰማን እሱን እናነሳለን። በአብዛኞቻችን የእድሜ ለውጣችን ላይ መነሻ ነጥብ ስለምናስቀምጥ ልደት የራሱ የሆነ የአዲስ ስሜት አለ፣ እኔ አሁን አድጌያለሁ፣ እኔ አሁን ይህን ያህል እድሜ ኖሬያለሁ ብለን የምናስባቸው ነገሮች ይፈጥራሉ ብለን ስለምናስብ እሱን አነሳን እንጂ ሁላችንም የየራሳችን አዲስ ስሜት የሚሰማን፣ አዲስ ማንነት እንድንፈጥር የሚያደርገን ብዙ አጋጣሚዎች አሉና እነሱን catch ማድረግ መያዝ መቻል የተሻለ ነው። ሌላው ደግሞ እያንዳንዱ የእድገታችንን ልክ መቀበል ማለት ብዙ ጊዜ ያቀድነው ትልቅ የሆንና ሰማይን መንካት ከሆነ ዳመናው ጋር ልንደርስ ስንል ብናቆም እንኳን፣ ባንችል እንኳን፣ እዛ ሳንደርስ እዛ ጋር ብንቆም እንኳን ያንን ማመስገን መቻል አለብን።
ያኛውን ነገር ማመስገን ስንችል ነው የተሻለ ላይ መድረስ የምንችለውና እያንዳንዷ effort ኣችንን፣ እያንዳንዷ ጥረታችን ዋጋ እንዳላት ማወቅ የተሻለ የ new beginning ን ከአዲስ ስሜት ጋር የመጣውን ስሜት ማቆየት፣ ወደ ስራ ማስገባት፣ ወደ ህይወታችን ማስገባት እንችላለን ባይ ነኝ። እና ስለ አዲስ ጅማሬ ያዘጋጀሁት ፕሮግራም ይሄን ይመስላል። ሌላው በዚሁ አያይዤ አንድ መጽሐፍ ልጠቁም። ሁል ጊዜ መጽሐፍ እንጠቁማለን ና ይሄ የናትናኤል ከበደ ናሂሊ የሚል መጽሐፍ ነው። ይህ መጽሐፍ ethnographic ልቦለድ ነው። ብዙ ከተሞችን፣ ብዙ የሀገራችንን ክፍሎች የሚዳስስ ነው። ከፍቅር ታሪክ ጋር ተያይዞ፣ ከእውነተኛ የፍቅር ታሪክ ጋር ተያይዞ ግን በየሀገሩ ሄዶ ያያቸውን ከእንትና ከፍቅረ ማርቆስ ደስታ ከቡስካ በስተጀርባ ቀጥሎ ያየሁት የ ethnography ልቦለድ ይሄንን ነው። አላውቅም ሌላ ሊኖር ይችላል፣ ግን እኔ ያገኘሁት ይሄንን ነውና በጣም ነው የሚገርምህ። ማለት ብዙ ጊዜ ከመጽሐፎች ላይ የምወደው ነገር ህይወትን የሚያኖር መጽሐፍ በጣም ነው የምወደው። ህይወትን የሚያቆይ፣ መኖራችንን የሚያሳምን፣ ምኑ ጋ ነን ያለ ነው፣ ምኑ ጋ ነው እየደረስን ያለ ነው፣ ምን አይነት ህይወት ነው ያለን የሚለውን የመኖርን ሂደት በግልጽ የሚያኖረን ሰውን በጣም ነው የምወደው። ና ይህ መጽሐፍም የወደድኩለት፣ ብታነቡትም ደስ የሚለኝ፣ በጣም እጅግ የሚገርም ኑሮን የሚያሳየን፣ ከተሞችን የሚያስጎበኘን፣ ባህላቸውን የሚያሳውቀን፣ የሀገራችንን ባህል ምን ከምን ተነስቶ ተባለ የሚባሉትን ነገሮች መጽሐፍ ውስጥ በነገራችሁ ላይ ናሂሊ የሚለው ትርጓሜ አለ። ስታነቡት ታገኙታላችሁ ብዬ ነው ያልተናገርኩት እና በጣም ቆንጆ መጽሐፍ ነው፣ ብታነቡት ጥሩ ነው።
እያደመጣችሁ የምትገኙት አራዳ ኤፍኤም 95.1 ብሎ የሚያመሹበት ነው። ፕሮግራሙ አራታይን በናፍቆት ሚዲያና ማስታወቂያ ስራዎች እየተዘጋጀ ይቀርባል። 0115585431 እና 32 ደወል ብታደርጉልን ሀሳብ አስተያየቶቻችሁን መልሰን ተቀብለን ወደ እናንተ እናደርሳለን። የበዓል ሰሞን ነው። አዲስ ዓመት የመጣበት ጊዜ ነው። ብዙ እጥፍ ድርብ ደስታዎች አሉ ከህዳሴው ግድብ ጋር ተያይዞ። እንደው በኋላ ላይ ደግሞ ስለ አዲስ ዓመት በተለይ ደግሞ ለየት ያለ ከዓለማችን ላይ 195 ከ200 ምናምን ሀገራት ውስጥ የተወሰኑ ሀገራት የራሳቸው የቀን አቆጣጠር አላቸው። አዲስ ዓመትን በራሳቸው ያከብራሉ። ከነዚህ መሀል ሀገራችን ኢትዮጵያ ናት። ነገር ግን ሌሎቹ ሀገራት የትኞቹ ናቸው የሚለውን ነገር ወደ አድማጮቻችን እናደርሳለን። ማርቲ፣ ቆንጆ ሙዚቃ ግብዣ ከዚህ ጋር ማወራረጃ አዘጋጅቻለሁ ያልሽ ነው።
የትሬሲ ቻፕማን New Beginning ይላል። በጣም ቆንጆ ሙዚቃ ነው። የሙዚቃው ሀሳብ ራሱ ማለት ያለፈውን ችግራችን፣ ያለፈውን በደላችን፣ ያለፈውን ድካማችን የምናልፍበት አዲስ ዘመን አለ ነው የምትለው ና በጣም ቆንጆ ሙዚቃ ነው። አዳምጡት።
በነገራችን ላይ ብዙዎቻችን የምንኖረው በትላንትና ትዝታ ውስጥ ነው።
Of course.
ዛሬን በቃ ትተነው ትላንት ላይ ነው። ትላንት እኮ ይሄን ባላረግ ኖሮ ወይም ደግሞ ትላንት ፍቅረኛ ከነበረች የተሻለ ሰው ይዛ ከነበር እሷን ባልተዋት ኖሮ እኮ ዛሬ፣ ትላንት ብማር ኖሮ፣ እንዲህ ትምህርቴን ወጥሬ ብማር ኖሮ ዛሬ ትደርስ ነበረ እና የትላንት ጥላ መጥፎ ነው ለዛሬ።
እውነት ነው። ምንድን ነው በነገር ላይ ያው እንደ ሰውኛ መርሳት እንችላለን።
መኖር
በሆነ ደረጃ የማንረሳቸው ነገሮች ቢኖሩም እንኳን መርሳት አቅም አለን። ነገር ግን በህይወታችን ላይ የማንረሳቸው ነገሮች ግን ምንድናቸው? በህይወታችን ትልቅ impact ፈጥረው ነበር ማለት ነው። ህይወታችን ላይ የሆነ አይነት መናጋት ፈጥሮ ነበር ማለት ነው። ካልረሳነው ያንን ነገር፣ ካልተውነው ያንን ነገር። ስለዚህ ምንድን ነው ማድረግ ያለብን? ለዛ ነገር መፍትሄ ልንፈጥርለት ይገባል፣ ልንለቀው ስለሚገባ በሆነ ደረጃ።
ብዙ ሰው ሰምተሽ እንደሆነ በህይወቴ ክፉ ጠባሳ ጥሎብኝ ነው ያለፈው ሲገልጽ ነገር ማለት ጠባሳ ማለት አካል ላይ ወይ ሰውነት ላይ የማይፋቅ የማይሻር እንትን ሁሌ የሚኖር የምታስታውሹ። በእርግጥ እነዛ ችግሮች ሁሌ እንድናስታውሳቸው እንደዛ ትተውብን ሊሆን ይችላል።
እውነት ነው።
ግን ደግሞ ነገ ሳንኖረው ለምሳሌ ዛሬ 10 አመት የሆነ ነገር ከሆነ 10 አመት ሙሉ እዛ ላይ ከኖርኩ ቀሪዎች እድሜዎችን እየጨረስኩ ነው ማለት ነው። እንዳልሽው አዲስ ጅማሮ ያስፈልጋል። ማርቲ እንዳለችው እንደዚህ አይነት ነገሮች ውስጥ ያለን ሰዎች በአጠቃላይ በአዲስ ጅማሮ ነገን ደግሞ 2018ን በተሳካ በጥሩ ሁኔታ እንድንኖር እንመኛለን።